أعوذ بالله من الشيطان الرجيم. الحمد لله رب العالمين، اللهم صل وسلم على نبينا محمد. أما بعد، فمن دعا إلى تحكيم القوانين البشرية، ሰው የሰራቸው ወደ ሆኑት ህጎች እንዳኝ ብሎ የተጣራ የሆነ ሰውዬ فقد جعل لله شريكا في الطاعة والتشريع ነው። ህግ በማውጣትና ታዛዥ በመሆን ወይም የሚታዘዙት በመሆን ከአላህ ውጭ ያለን አካል ሸሪክ አደረገ ይባላል። ይህን ደግሞ እስቲንባጥ ያገኘነው ካለፈው አያ ነው፣ በቀደም ስንቆም ማለት ነው። ወመን ሐከመ ቢገይሪ ማ አንዘለ አላሁ፣ እናም እንግዲህ አላህ ባላወረደው ነገር የፈረደ ሰውዬ የራ አነሁ አሕሰኑ፣ ይሄ ከአላህ ውጭ ያለው ዳኝነት የተሻለ ነው ብሎ እያመነበት፣ አው ሙሳዊን ወይ ደግሞ ይስተካከላል በጥሩነት ብሎ ሊማ አንዘለ አላሁ ወሸረዐሁ፣ አላህ ላወረደው ለኪታቡና እዛ ውስጥም ለደነገገው፣ አው አነሁ የጁዙ ልሑክሙ ቢሃዛ፣ ወይ ደግሞ በዚህ ነገር ይሻላል አይሻልም ሳይል እንደው ይቻላል መፍረድ አለ። ወልሑክሙ ቢሃዛ ሲፈልጉ ደግሞ በቁርአኑ ፈሁወ ካፊሩን ቢላሂ፣ ይህን ሰው ካፊር ነው የሚባለው። አንድ ከሸርዑ ሌላን አስበለጠ፣ ሌላ ደግሞ ሁለት እኩል ነው አለ። አሁን በተባለበት ሁሉ ሰውዬው ካፊር ነው የሚባለው። ወኢን ዘአመ አነሁ ሙእሚኑን፣ ሙእሚን ነኝ እንኳ ያለ ቢሆን ለዚህ ደግሞ ደሊል አለን። ሊአነ አላህ አንከረ ዐላ መን ዩሪዱ ተሐኩመ፣ ይህንን የምንለው አላህ መፋረድን በሻ ሰው ላይ ሁሉ ላይ ተቃውሟል። ኢላ ገይሪ ሸርዒሂ፣ የእሱ ህግ ወዳለበት ቦታ ላይ እንዳኝ ብለው የፈለጉትን ኢንካር አድርጎባቸዋል። ወከዘበሁም ፊ ዘዕሚሂም ልኢማነ፣ ሙእሚን ነን ብለው መሞገታቸውንም እንደዚሁ አስተባብሎባቸዋል። ሊአነ ቀውለሁ የዝዑሙን፣ ያሳለፍነው አያ ላይ የዝዑሙነ ብሎ መናገር ይሞግታሉ ማለት ሙተደሚኑን ሊነፊ ኢማንህም፣ እሳቸው ኢማን የላቸውም ብሎ ማለትን አቅፎ የያዘ ቃል ነው። ሊአነ ሀዚሂ ልከሊመተ ተቃሉ ጋሊበን፣ ለምን እቺ ቃል በአብዛኛው ትባላለች? ዘዓመ የሚባለው አንድ ሰው ያላመነበትን ነገር አለ ሲባል ነው። ቢእሰ መጥየቱል ቀውሚ ዘዓሙ እንደሚባለው ያልታመነበት ነገር ሲሆን ነው እና በላይ በላይ ተብሏል ነው። تقال غالبا لمن يدعي دعوى هو فيها كاذب ነው። እሱ ዋሽቶ እያለ አንድ ነገር እንዲህ ነው ብሎ ሲል زعم ይባላል። ولأن تحكيم القوانين ነው ደግሞ በተጨማሪነት ህግ ማለት ሰው የሰራውን ህግ ስራ ላይ መዋል تحكيم للطاغوت፣ ጣጉት የሆነን አካል ዳኛ ማድረግ ነው። والله أمر بالكفر بالطاغوت፣ አላህ ደግሞ لا إله إلا الله ላይ ይህም ብሏል። በጣጉት ኩፍር አድርጉ አይደለም እዛ ሄዳችሁ ልትዳኙ ነው። وجعل الكفر بالطاغوت ركن التوحيد ነው። በጣጉቶቹ ሁሉ መካድን የተውሂድ ሩክን አድርጎታል። ምሰሶ ማለት ነው። ያለሱ አይቆምም። كما قال تبارك وتعالى فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها ብሎ በጣጉት የካደ የሆነ ሰውዬ ከዛ ደግሞ በአላህ አመን ተያያዥነት አላቸው እነዚህ የላ ኢላሃ ኢለላህ ማዕና ነው። ከዛ ደግሞ ወስቃ በሆነችዋ ገመድ ጨብጠዋል ተባለ። መቼም ይሄን ላ ኢላሃ ኢለላህን ከያዘ ሰውዬ ወደ አላህ የሚያደርሰውን ጎዳና ይዟል ማለት የተፈለገበት ደግሞ አይበጠስምም አለ ያለውን ወደ አላህ የማድረስ አስተማማኝነት። ፈመን ሐከመ አልቀዋኒን፣ ይሄ ከሆነ በኋላ ሰው የሰራቸውን ህጎች ዳኛው ያደረገ ለም የኩን ሙወሒደን፣ ሙወሒድ መሆን አይችልም። ለምን? የላ ኢላሃ ኢለላህ ማዕና ስላጓደለ። ሊአነሁ ተኸዘ ሊላሂ ሸሪከን፣ ለምን ለአላህ ሸሪካ ስላደረገ ፊ ተሽሪዒ ወጣዓቲ፣ ሊታዘዙትና ህግ ሊያወጣ ይገባል በሚባል አካል እነዚህ ነገሮች ደግሞ የሚገቡት ለአላህ ብቻ ሆኖ እያለ ወለም የክፍር ቢጣጉቲ፣ እንዲሁም በጣጉትም ደግሞ ኩፍር አላደረገም። የላ ኢላሃ ያለውን ማዕና አልተረጎመም ማለት ነው፣ ወይም አልተቀበለም። ቢጣጉት الذي አመረ አዩክፈረ ቢሂ ነው። በሱ ሊካድበት አላህ ያዘዘውን ነገርም አላደረገም። ወአጧዐ ሸይጣን፣ ጨምሮ ደግሞ ሸይጣንንም ታዘዘ። መቼም አንድ ሰው ነቀፌታ ሲፈጽም ዋናው አዛዥ ሸይጣን ነው የሚባለው። ከማ ቃለ ተባረከ ወተዓላ ወዩሪዱ ሸይጣኑ አዩዲለሁም ضላለን በዒደን፣ በጣም የራቀ የሆነውን መሳሳት እንዲሳሳቱ አላህ ይሻል። መቼም የራቀ የሚባለው ኩፍር ሲሆን ነው። ضلال غير بعيد ደግሞ የሚሆነው ማንኛውም ሙኻለፋ ነው። ወቀድ አኽበረ አላሁ ዐን ልሙናፊቂን፣ ስለ ሙናፊቆቹ ደግሞ አላህ ተናግሯል። አንነሁም ሒነማ ዩድዓውነ፣ እሳቸው መሆናቸውን በሚጠሩበት ጊዜ ኢለ ተሓኩሚ፣ ወደ መዳኘት፣ ኢላ ሸርዒላሂ፣ ወደ አላህ ሸርዕና ህግ ምን ብሎ የተናገረው? የአበውነ ወዩዕሪዱን፣ እምቢ ይላሉ ይሸሻሉ ብሎ። ፈቃለ ሱብሓነሁ ወኢዛ ቂለ ለሁም ተዓለው ኢላ ማ አንዘለ አላሁ ነው። ለእሳቸው በተባሉ ጊዜ ከሙናፊቆቹ መለያ መካከል ኑ ቶሎ ወደ አላህ ወዳወረደው እንዳኝ ብሎ ሲጠሩ ወኢለ ረሱል ወደ መልእክተኛውም ረአይተል ሙናፊቂነ ሙናፊቆችን ታያቸዋለህ ብሎ ምልክታቸውን ይህን የሱዱነ ዐንከ ሱዱደን ከአንተ መሸሽን የሚሸሹ ሲሆኑ።
ተብሏል። ይሄ ሰበብ ንዙሉ አንድ ሙናፊቅና አንድ የሁዲ ተጣልተው በሆነ ነገር ያን የሁዲዩ መልእክተኛው ጉቦ መቀበል እንደማይፈልጉ ስለሚያውቅ ወደ መልእክተኛው እንሄዳለን ይባላል። ከዛ ደግሞ ያን ሙናፊቅ የሆነ ሰውዬ ወደዛ ሄዶ ሐቁ እንዳይወጣበት ፈልጓል። ወደ ከዕብ ብን አሽረፍ እንሂድ አለ። እንደማንም ብሎ አሳመነውና ያን የሁዲዩ ወደ መልእክተኛው ሄዱ። ከሄዱ በኋላ ተፈረደለት፣ አልተስማማም። ሙናፊቁ አልተስማማም። ከዛ ደግሞ ወጥቶ አቡበክር ዘንድ ሄዱ የተባለው እንግዲህ ኢንሶሐ። ከዛ ደግሞ ዑመር ዘንድ ሄዱ። ዑመር እንዴት ናቸው መጣችሁ ሲሏቸው መልእክተኛው ዘንድ ደርሰን አልተስማማንም አሏቸው። በእሳቸው ዳኝነት ያልተስማማ ሰውዬ እኔ ፍርድ አለኝ ብለው በሰይፍ አንደኛውን መቱ ነው የተባለው። መሐለ ሸሂዳችን ማንኛው ነው? የሱዱነ ዐንከ ሱጁድ አለ። ከይሁዲያው እንኳ ባሰ ማለት ነው። ሙናፊቅ የሆነው ሰውዬ ከማ አኽበረ አነሁም እሳቸው እንደሆኑት ብሎ እንደተናገረው ነው። ዩሪዱነ አልፈሳደ ሶላሐን የረውነ አልፈሳደ ሶላሐን ምድር ላይ የሚፈጸም ማንኛውንም ብልሽት ማልማት ነው ማበጀት ነው ብሎ ይሄ እሳቸው መለያ ነው። እንግዲህ ሊንቲካሲ ፊጦሪሂም ወፈሳዲ ቁሉቢሂም ይሄንም የሆነው የነሱ አፈጣጠር ስለተገለበጠ ግልብጦች ሆነዋል። ከዛ ቀልቦቻቸው ደግሞ ተበላሽተዋል። ፈቃለ ተባረከ ወተዓላ ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርዲ ቃሉ ኢነማ ነሕኑ ሙስሊሑን አላ ኢነሁም ሁሙል ሙፍሲዱነ ወላኪን ላ የሽዑሩን። ምድር ላይ ፈሳድን አታድርጉ በተባሉ ጊዜ ይኸው እኛ አላበላሸንም ሳይሆን አልሚዎች ማለት እኛ ብቻ ነን ብለው ተናገሩ። አሁን አዋጅ ይሰማ። ይህን ቃል ስለተናገሩ እንዳትሞኙ ማለት ነው። አዋጅ ስሙ፣ ሙፍሲዶች ማለት እነሱ ብቻ ናቸው ብሎ ደግሞ አላህ ገለበጠባቸው። እነሱን ነው። ወላኪን ላ የሽዑሩን ግን ሹዑር የላቸውም፣ ዒልም ሳይሆን ሹዑር አላደረጉም ብሎ ይሄም የእሳቸው መለያ ነው። ሱረቱል በቀራ የተነገረው የሙናፊቆች መለያ ነው። ሸርዕ አላህም እንደዚሁ እንዳይተገበር መጣር የሙናፊቆች መለያ ነው። ፈተሐኩሙ ኢላ ገይሪ ሸርዕ ላሂ ሚን አዕማል ልሙናፊቂን ሙስሊሞች ነው እያሉ ኢላ ገይሪ ሸርዕ ላሂ ኢላ ገይሪ ላሂ ተሐኩም ማድረግ የሙናፊቆች ስራ ነው። ወሆ ሚን አልፈሳዲ ፊል አርዲ ደግሞ ምድር ላይም ማበላሸት ተብሎ የሚጠራው እሱ ነው። ቃለ ኢብኑል ቀይም ረሒመሁላሁ ተዓላ ምን ያለ አሕሰን ተፍሲር እናደርጋለን። አሕሰና ያለ ካፊር ነው። ለዑዝር ደግሞ እንደኛ ሀገር አሁን ያለ ሰውዬ በእኛ ሀገር በፍትሐ ብሔሩ ቢዳኝ ለምሳሌ ተከሶ ይሁን ከሶ ቢሄድ ከቢራ ሚነል ከባኢር ፈጽሟል እንጂ ካፊር ነው አንልም። የሰራው ስራ ወንጀል ነው። ወላኪን ምን ላለው ሁለቱም እኩል ናቸው። ሁለቱም እኩል ናቸው። ዋናው ሐሰን ነው አይደለም የሚለው ነው። አዎ ሐሰን ነውና የሚለውና ይበልጣል የሚለው ነው ችግር የሚያመጣብን እንጂ አሁን ቸግሮት ወይ ደግሞ ወንጀለኛ ነኝ እያለ ቢሄድ አንድ ሰው ስራው ከባድ ወንጀል ነው፣ ወላኪን ከእስላም አይወጣም። ይሄን ነው እንትን የምንለው፣ ይሄን ተፍሲር እንይዛለን እንጂ ከኛ መካከል አንድ ሰው ቢከስ ካፊር ነው ልንል አንችልም። አንድ ሰው ቢከስ ማለት ነው። አዎ ይሄ እንግዲህ ሐቅ እያዝን ነው የምንሄደው። ብዙ መፋሂሞች ግን በዚህ ግልባጭ ናቸው አይደል እንዴ? ወመን ለም يحكم ብቻ ነው የሚያዘው። قال ابن القيم رحمه الله تعالى على هذه الآية እዚህ አያ ላይ ሲያብራሩ ብለዋል። قال أكثر المفسرين ከተፍሲር ሰዎች ብዙዎቹ ብለዋል። ولا تفسدوا فيها ምድር ላይ አታበላሹ የተባሉት ሙናፊቆቹ بالمعاصي والدعاء إلى طاعة غير الله ወንጀል አትፈጽሙ ከእነሱ መካከል ደግሞ ከአላህ ውጭ ያለን አካል ታዘዙ ወደ ማለት በመጣራት ነው። بعد إصلاح الله لها አላህ እሷን ካስተካከላት በኋላ ካለማት በኋላ ያው እንግዲህ ምድር ላይ በቢዕሰተ ሩሱል አላህ ሶላህ ከፈጸመ በኋላ በወንጀል ማበላሸት ያንን ኦና ማድረግ ነው ማለት ነው። ببعثة الرسل ሩሱሎችን በመላክ ኢስላህ ካደረገ በኋላ በማበላሸት ነው። وبيان الشريعة والدعاء إلى طاعة الله ሸሪዓን በማብራራትና ደግሞ እኔን ተገዙ ብሎ ጥሪ እንዳደርጉ ካለማት በኋላ ፈሳድ አታርጉ ሲባሉ ያን ያሉትን አሉ ነው። فإن عبادة غير الله ለምን ከአላህ ሌላ ያለን መገዛት والدعوة إلى غيره ወደ ሌላ አካልም እንደዚሁ ሰዎችን መጣራት والشرك به በአላህም ላይ ማጋራት ለሱ ብቻ መሆን ባለበት ነገር هو أعظم فساد في الأرض ምድር ላይ ካለው ሁሉ ፈሳድ ትልቁ ነው። نعم بل فساد الأرض في الحقيقة አለ እንደውም ምድር ላይ ብልሽት ማለት ነው በትክክል إنما هو بالشرك ومخالفة أمره ሽርክ በመፈጸምና የአላህን ትእዛዝ በመንቀፍ ነው እንጂ እንግዲህ አንድ ምድር ተበላሸ የሚባለው ሰላም በሚጠፋበት ጊዜ የሰዎች ሀያት በሚወደድበት ጊዜ አይደለም፣ ኑሯቸው አይደል እንዴ በሽታም በሚበዛበት ጊዜ አይደለም። ተበላሸ የሚባለው በምንድን ነው? በትክክል ሽርክና ሙኻለፈት አምሪላህ ሲኖር ነው። ይሄ ሰው እንግዲህ ቁም የማይለው ነገር ነው።
ዱንያ ተበላሸች ብሎ የሚያስበው አሁን ያልኳቸው ነገሮች እነሱ ነው እንጂ مخالفة أمر الله እንደፈለገ ቢሆን ሑርያው ነው ሰው ነው የሚለው። فالشرك والدعوة إلى غير الله ነው። ታዲያ ሽርክ ማድረግ በአላህ ላይ ለሱ ብቻ መሆን ባለበት ነገር ሌላንም አካል እንዲገዙት መጣራት፣ وإقامة معبود غيره ከአላህ ሌላ ያለን ተመላኪ ማዘጋጀት፣ ومطاع متبع ሁልጊዜ የሚከተሉትን ታዛዥን ማስቀመጥ غير الرسول صلى الله عليه وسلم ከአላህ መልእክተኛ ውጭ ሆኖ እያለ هو أعظم فساد في الأرض ምድር ላይ ካሉ ብልሽቶች ትልቁ ነው። ولا صلاح لها እና ታዲያ ለዚች ምድር መስተካከል የላትም። ولا لأهلها በላዋ ላይም ለሚኖሩት إلا بأن يكون الله وحده هو المعبود المطاع ሲሆን ነው። አላህ ብቻውን ያለ ገደብ የሚታዘዙት ሁልጊዜ የሚገዙት ነው። والدعوة له لا لغيره ሰዎችም ሌሎችን ሲጣሩ ለአላህ ብለው እና ወደ አላህ ብቻም ሲሆን ነው። والطاعة والاتباع እንዲሁም መታዘዝ እና መከተልም ሲሆን ነው። للرسول ليس إلا ለመልእክተኛው ብቻ ለማንም ሳይሆን ነው። ليس إلا ማለት ليس غير ማለት ነው። وغيره ከመልእክተኛው ግን ውጭ ያለ አካል إنما تجب طاعته እሱን ሲያዘን መታዘዝ ግዴታ የሚሆነው إذا أمر بطاعة الرسول صلى الله عليه وسلم መልእክተኛውን በመታዘዝ ሲያዘን ነው። ይህም በነቀፈ ጊዜ ግን እንትን አንልም። ያለ ሐድ የምንታዘዘው መልእክተኛውን ብቻ ነው። ከዛ ውጭ ያለ ሰው ከዛ ውጭ ያለ አካል የምንታዘዘው ይህንን ጧዓ ይዞ እስከሄደ ድረስ ነው። አንደኛም ቁርአን መክሉቅ አይደለም የተባለበት ያለ ገደብ ልንታዘዘው አይደለም ወይ የሚለውን ደሊል ለማቅረብ ነው። ያለ ገደብ ደግሞ የምንታዘዘው አላህና መልእክተኛውን ብቻ ነው። ቁርአን ደግሞ መክሉቅ ነው ከተባለ አንድን መክሉቅ ያለ ሐድ ታዘዝን ማለት ነው፣ ቁርአን ባለ ስለምናድር። ይሄም አንድ ረዳ ያደረጉበት ነው። فإذا أمر بمعصيته ነው። ታዲያ አንድ አካል አላህን አምጹት ብሎ ሲያዝ ነው። وخلاف شريعته بمعصيته وخلاف شريعته ነው። ከአላህ ህግ ውጭም ባለ فلا سمع ولا طاعة ነው። ማንም ይሁን ሰምዕም ይሁን ጧዓ እናደርግለትም፣ አናዳምጥ፣ አንተገብርም። ومن تدبر አሉ ሼኽ ومن تدبر ኢብኑ ቀይም ያስተዋለ ያስተነተነ ሰው أحوال العالم የዓለምን ሁኔታዎች ነው ሰምቶም ይሁን አይቶ وجد كل صلاح في الأرض ምድር ላይ ያለ ሁሉ ደግ ሁሉ መሆኑን ያገኘዋል። فسببه ምክንያቱ توحيد الله وعبادته وطاعة رسوله አላህን በብቸኝነት መገዛት ነው። የእሱ ባሪያ መሆን ነው። መልእክተኛው እንደዚሁ መታዘዝ ነው። وكل شر እንዲሁም እያንዳንዱ ሸርም ያገኘዋል። في العالم ምድር ላይ ተፈጥሮ ያለው وفتنة ማንኛውም ፈተና وبلاء ማንኛውም በላእ ነው፣ በላእ ነው የምንለው። وقحط የዝናብ መቅረት ድርቅ ነው። وتسليط عدو በሰዎች ላይ ጠላቶቻቸውም እንደዚሁ መሰለጥ وغير ذلك አሁን ከተባለውም ውጭ ማንኛውም መከራ فسببه ምክንያቱ የሚሆነው ያገኘዋል። مخالفة رسوله والدعوة إلى غير الله ورسوله ይኸው አላህን መንቀፍ ነው፣ መልእክተኛውንም ከአላህ ውጭ ወዳለ አካል እንደዚሁ መጣራት ነው ብሎ ያገኘዋል። የሸሩ ሁላ መነሻ ይሄን ነው። ሐቅ ነው። ምድር ላይ ያለው ሁሉ በላ የጤና መጥፋትም ይሁን የሰላም አለመኖር፣ ናም የኑሮም እንደዚሁ መጥበብ መነሻዎቹ ይሄንን ነገር አለማድረግ ነው። ይሄው እኛም ሙስሊሞቹ የምናምንበት ነገር ነው። ይሄ ነገር ቢተገበር አሁን የተባለው ሁሉ በዋነኝነት መከራ ሆኖ ሊገኝ አይችልም። አይደለም ከዚህ ያነሰው ይሄን ነው መነሻው። وقد سمى الله كل حكم እና ታዲያ አላህ ተጣርቷል ማንኛውንም ዳኝነት يخالف حكمه የእሱን ዳኝነት የነቀፈ ሁሉ بأنه حكم الجاهلية በጃሂልያ ጊዜ ያለ ነው ብሎ የተሰራው እኮ አሁን እንኳን ቢሆን ማለት ነው በኢስላም። قال تبارك وتعالى أفحكم الجاهلية يبغون ومن أحسن من الله حكما لقوم يوقنون ጃሂሊ የሆነውን ሕክም ይፈልጉታል ወይ አለ። ለመሆኑ ከአላህ የበለጠ ከዳኝነት በኩል ማን አለ እስቲ? የቂን ላላቸው ሰዎች ነው ባይሆን ይሄ ነገር እንጂ የቂን ለሌላቸውማ አሕሰን ነው የሚባለው ከሰው ላይ ያለው ነው። ደግሞ ይሄንም ሰበበ ንዙሉ በየሁዶች ነው ተብሏል። የሁዶቹ ሸሪፍ የሆነ ሰውዬ ወንጀል ሲፈጽም ይማራል ወይ ታይቶ እንዳልታየ ሆኖ ይታለፋል። ደዒፍ የሆነ ሰውዬ ደግሞ ሲያጠፋ እሱ ላይ ሐድ ይቆምበታል። በዛ ሰበብ ነው ይሄን የወረደው። ይኸው አሁንም ቢሆን ጃሂል የሆነ ሁክም ስለሚመሳሰል ሻል ያለው ሰውዬ ያጠፋበት ወንጀልና ይሄ ደከም ያለው ሰውዬ እኩል አይደለም መቅጫው። قال ابن كثير رحمه الله تعالى ብለዋል። ينكر تعالى አላህ እየተቃወመ ነው በዚህ አያ على من خرج عن حكم الله تعالى ከአላህ ዳኝነት በወጣ አካል ላይ المشتمل على كل خير الناهي عن كل شر ሁሉን መልካም ሰብስቦ ከያዘው ሁሉንም ሸር ደግሞ ከልካይ ከሆነው ከአላህ ፍርድ ከወጣው وعدل ما سواه ከአላህ ውጭ ያለውንም የአላህ ዳኝነት ጋር ባስተካከለ አካል ላይ ነው። ባስተካከለ አካል ላይ እየተቃወመ ነው። ምንድነው ያን ከአላህ ውጭ ያለው የተባለው ነገር? من الآراء የሰዎች ራእይ ነው። والأهواء የሰዎች ዝንባሌና ሀዋ ነው። والاصطلاحات التي وضعها الرجال ሰዎች ያስቀመጡት የሆነ የደንብ ቃላቶች፣ ይሄን ያደረገ ሰውዬ ይሄን አለበት ብለው እኮ ያስቀመጧቸው ነገሮች አሉ። በተለይ በህግ ሰዎች የተቀመጡ የእስጢላህ ቃላቶች አሉ። بلا مستند من شريعة الله ከአላህ ህግ ያለ አንዳች ድጋፍ ኪታብ አላገዘው ቁርአን كما كان أهل الجاهلية يحكمون به በጃሂልያ ጊዜ የነበሩ ሰዎች ዳኝነታቸውን በሱ ያካሄዱ እንደነበረው من الجهالات والضلالات እሱም አላዋቂነት ጥመት የበዛበት ነው። ሸሪፍ ሸሪፍ የሆነውን ሰውዬ የሚታለፍበት ማለት ነው። ضعيف የሆነ ሰውዬ ደግሞ ባለበት ተይዞ ሲያበቃ የሚያዝበት። وكما تحكم به التتار ተታር የሚባሉት ቡድኖች ይገዙበት እንደነበሩ እነዚህ ደግሞ በኢብኑ ተይሚያ ጊዜ የነበሩ እንትኖች ናቸው። እነዚህ ሞንጎሊያን የሚባሉት አይደሉም፣ መንጎሎች ናቸው። ሞንጎሊያን የሚባሉት እነሱ እንግዲህ በዛን ጊዜ እስላም ላይ ባለው ሐርብ እንዳሁኒቱ ገርብ መሪዎች ነበሩ ይባላል። ሌላ ተባባሪ ቢኖራቸውም من السياسات المأخوذة من جنكيز خان ይባላል ሰውዬ። ጂንኪዝ ካን የሚባለው የእነሱ መሪ ነው። የዚህ ተታር የሚባለው ጦር መሪ ነው። እስላም ላይ ሐርብ ያደርግ የነበረው ሶሊቢ الذي وضع لهم ያሲቅ ያሲቅ ተብሎ የሚጠራውን ደግሞ ህጋቸው ስም አለው። ህጋቸው ስም አለው። የኛም ሀገር እኮ ህግ ስም አለው አይደል? አዎ የካፊሮች ስም አለው። እና ይሄን በእነሱ ሀገር ቋንቋ ነው። ምን ማለት ነው ለመሆኑ ማዕናው ያሲቅ ማለት هو عبارة عن كتاب أحكام قد اقتبسها من شرائع شتى من اليهودية والنصرانية والملة الإسلامية ከዚህ ሁሉ የተወሰደ ነው። ያሲቅ ማለት በእነሱ ቋንቋ ምን ማለት ነው? ዒባራ ነው። እንዲህ ቀጥሎ ያለውን ትርጉም የያዘ ነው ማለት ነው። ዒባራ ነው ማለት ኪታብ ነው። በውስጡ ብዙ ዳኝነቶች አሉበት። የተወሰደው ደግሞ ከተለያዩ እንትኖች ነው፣ ሸርዖች ነው፣ ህጎች ነው፣ የእምነት ማለት ነው። ለምሳሌ የሁዲያ ሳይሻር በፊት ዲን ነበር፣ ከይሁዲያን ተወስዷል። ነስራኒነትም እንደዚሁ ሳይሻር በፊት ዲን ነበር፣ እንደዚሁ መጨረሻ ላይ ደግሞ ያለው አሁን ዓለምዩ ዲን የእስላም ነው አይደለም? ከዚህ ሁሉ ተወስዷል። وفيها كثير من الأحكام ታዲያ እዛ ውስጥ ብዙ አሕካሞች አሉ። أخذها من مجرد نظره وهواه ከሰውየው ከግል እይታውና ዝንባሌው ብቻ ይህንን ጻፉልኝ ብሎ ያስቀምጠው። فصارت بنيه شرعا ከዛ በኋላ እንግዲህ በሰውየው ልጆች ውስጥ ተተግባሪ የሆነ ህግ ሆነ። يقدمونها على الحكم بالكتاب والسنة በኪታብ ወሱና ፍርድ ከመስጠት ይሄ ሰው ያደረገውን ነገር በተለያየ ህግ ተሰበሰበ ነው። ከዛ ደግሞ የሱ የራሱ አለበት፣ ከዛ ተቀደመ። فمن فعل ذلك ይሄን የሰራ ሰውዬ ይሄን የመሰለ አሰራር ማለት ነው فهو كافر ይሄ ሰውዬ ካፊር ነው። ይሄማ ለራሱ ህግ አውጥቶ ሲያበቃ ይሻላል ያላደል እንዴ? يجب قتاله ሊጋደሉት ግዴታ ነው። حتى يرجع إلى حكم الله ورسوله ይሄንን ነገር የምንጋደው እስከ መቼ ነው? إلى حكم الله ورسوله እስከሚመለስ ድረስ ነው። فلا يحكم بسواه ከተመለሰ በኋላ ታዲያ ምን ያደርጋል? ከዛ ውጭ ባለ ዳኝነት አይሰጥም። في قليل أو كثير የበዛም ይሁን ያነሰ አለ። في قليل أو كثير ያ እናስቀምጣለን። انتهى كلامه የሸኽየው ንግግር አለቀ። ومثل القانون الذي ለምሳሌ ያክል የሚስቀመጥ ሰው ያስቀመጠው ህግ የሚባለው ያን ህግ ነው። ذكره عن التتار ከተታር ከሚባሉት ኢብኑ ቀይም ያወሱትን የመሰለ وحكم بكفر من جعله ያደረገውንም ሰውዬ ካፊር ነው ብለው ፍርድ እንደሰጡበት አይነት ነው። بدلا من الشريعة ከሸሪዓ ልዋጭ ያደረገውን ሰውዬ ካፊር ነው እንደተባለው ነው። من الشريعة الإسلامية مثله ደገሙት። አሁንም ለማጠንከር ነው እንጂ መባል የነበረበት ምንድነው? مثل قانون ከተባለ القوانين ነበር። ደገሙትና የሱ አይነት ነው ኢብኑ ቀይም ያነሱት القوانين الوضعية ሰው ያስቀመጠው የሆነው የመፍረጃ ህግ التي جعلت اليوم ዛሬ ተደርጎ ተቀምጦ ያለው في كثير من الدول ከሀገራት ብዙዎች ዘንድ፣ እንደውም አሁን እንኳን ብዙዎች ዘንድ ብቻ አይደለም የሚባለው ዱንያ ላይ በሙሉ ነው። ይሄ مصادر الأحكام እነሱ ዱንያ ላይ በሙሉ አንድም ይሄን የሌለበት አናገኝም። እንግዲህ በሰማነው መሰረት ነው። ይሄ مصادر الأحكام እነዚህ የውሳኔዎች ምንጮች ናቸው፣ ሰው ያስቀመጣቸው ህጎች። وألغيت من أجلها الشريعة الإسلامية ከዚያ በኋላ ደግሞ እስላማዊ የሆነ ሸሪዓ ውድቅ እንዲደረግ ሆነ። إلا فيما يسمونه بالأحوال الشخصية እሱ ስራ ላይ መዋል ደግሞ ጭራሽ ስራ እንዳይፈታ ያደረጉት الأحوال الشخصية የሚባል ላይ ነው። የግል ጉዳይ ለምሳሌ በቤተሰብ ጉዳይ ለምሳሌ የሚደረግ ነገር ይኖራል። በውርስ እኛ ዘንድ በውርስ ጉዳይ በምንድን ነው ያለው? እኛ ዘንድ እኛም ዘንድ እኮ ተቀባይነት ያገኘ ህግ አለ፣ የቁርአን አይደል እንዴ? አታውቁም? ያገኘ ህግ አለ እኛ ዘንድ። ባይሆን ሙሳዋ ላይ ጫና ይፈጥራል የተባለው ነው እምቢ የተባለው እንጂ ውርሱን እምቢ እንዳሉ ሰምቼ እንትን ያሉት እንደማን ነው? ውርሱ ላይ እምቢ ብለዋል እንጂ እንትኑ ላይ አሁን ለምሳሌ ተዓዱድ ዘውጃ ላይ ነው መሰለኝ ይሄን ነገር እንትን ብያለሁ ቀርቻለሁ። ሐውለሁና ነው አሕዋል ሸኽሲያ እንደማንም ተቀባይነት አለው አይደለም ሙስሊም በሚባሉት ካፊሮችም ዘንድ ለማለት ፈልጌ ነው። በግል ጉዳይ ላይ ተብሎ ዝም ብሎ ሸርዕን ነቅፎ እንትን ብሎ ቢሆን ቢደረግ ግድ የለም። አይዋ ስራ ላይ ይዋል ይባላል። የእነሱን ቢነቅፍ ግድ የለም። ግን እንዳጠቃላይ ከሆነ ያን የተቀመጠውን ህግ እንጂ ማንም ሰው ያን ሊነቅፍ አይገባውም። በህግ ጥላ ስር መዋል አለበት አይደለም የሚባለው ሁሉም ሰው ናም። ወላኪን አህዋል ሸኽሲ ከሆነ ግድ የለም። ኧረ እንትንም አንድ ሰው ሙርተድ ሆኖ ሲያበቃ ሙርተድ የሆነም ሰውዬ ይገደል በሚለው ህግ ከተስማሙ ሙስሊሞቹ እንደሚፈቀድ ነው የተነሳው። አላ ኩሊን አህዋል ሸኽሲ የሚባለው ላይ ብቻ ስራ ላይ ያውሉታል። ይሄንም ኢብኑ ቀይም የዋሱት የዛ የጂንኪዝ ካን አካሄድ ነው ልማት ነው ሸኽ ሷሊህ ያሰቡት። ወደሊሉ ዐላ ኩፍሪ መን ፈዐለ ዛሊክ አሁን ያልነውን ታዲያ ስራ የሰራ ሰውዬ ካፊር ለመሆኑ ደሊሉና ማስረጃው ምንድነው? آيات كثيرة ብዙ አያዎች ናቸው። منها قوله تعالى ومن لم يحكم بما أنزل الله فأولئك هم الكافرون وقوله فلا وربك لا يؤمنون حتى يحكموك فيما شجر بينهم ያለው وقوله تعالى أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب وما الله بغافل عما تعملون። ይህን ሁሉ ቅድም ላልናቸው ለካፊሮች ደሊል የሚሆነው በዛው ባየነው ምሳሌ መሰረት ሲሆን ነው። ከዛ የተሻለ ነው ወይም ደግሞ ጭራሽ ነው ይበልጠዋል ሲባል ነው እንጂ ومن لم يحكم بما أنزل الله فأولئك هم الكافرون كفر دون كفر ነው ኢብኑ አባስ ብለው የፈሰሩት كفر دون كفر ነው እንዳጠቃላይ። ቅድም ባየነው ግን ምሳሌ መሰረት ይሄ كفرا أكبر ነው፣ كفرا أكبر ነው። ይሄንንም ተርኪዝ ማድረግ አለብን። وكما قلنا قريبا በቅርቡም እንደዚሁ እንዳልነው ነው أنه يجب ግዴታ ይሆናል تحكيم الشريعة ሸርዕን ስራ ላይ መዋል ዳኛ ማድረግ ነው። عقيدة ودينا ኢዕቲቃድ በማድረግም ይሁን እሱን ዲናችን በማድረግ መቼም ኢዕቲቃድ ማለት ውስጥ ላይ አስሮ ማስቀመጥ ነው። ዲን ደግሞ የሚባለው የምንተገብረው የምንናገረውና የምናምንበት ነው። ውስጣችን ላይ ሶስቱን የሚያዝ ነው ዲን የሚለው። يدان الله به አላህ ዲን የሚደረግለት የእሱ ባሪያ መሆናችን የምንገልጥበት በሶስቱም ነው ዲን። ዳን ለኹዱዕ እናደርጋለን ማለት ነው። መተናነስ ነው ደይኑና ማለት። ደይኑና ማለት መተናነስ ነው። ደግሞ ለአላህ መተናነሳችን የምንገልጠው እንዳልኩት በሶስቱም ነው። لا من أجل طلب العدالة فقط ነው። ሸርዕ አላህን በምንተገብርበት ጊዜ ፍትህ እንድናገኝበት ብቻ ታስቦ አይደለም። هذا ያለፈው እንግዲህ ያለፈውን የመሰለ ነው። ولا بد ለእንግዲሁ ቅሮት የለም للعبد ለአንድ ባሪያ من قبول حكم الله የአላህን ዳኝነት መቀበል ግዴታ የሚሆንበት ከመሆን سواء كان له أم عليه ያን ዳኝነት በሱ ላይም ይሁን ለሱ ሳይመርጥ وسواء وافق هواه أم لا የሱን ዝንባሌ እና ሀዋውን ቢስማማለትም ባይስማማለትም የሱን ሀዋ ቢስማማም ባይስማማም ሸርዕ አላህን መቀበል የማይቀር ነገር ነው። ደግሞ አንድ ሰው ሀዋውን አንድ አያ እንዲስማማለት ማድረግ ያለበት አንድን ሕክም ስንፈልገው نعم ከሰራነው በኋላ አይደለም ደሊል መፈለግ ያለብን። ከሰራነው ወይም ካመንበት በኋላ ደሊል ከፈለግን የምንፈልገው ያን የሚስማማ አያ ነው የሚሆነው። ولكن አንድ ነገር ስንፈልገው እስቲ ደሊል ምን ይላል፣ ይሄንን ነገር ደሊል ምን ይላል፣ እስቲ ደሊሉ ይምራኝ፣ ደሊሉ ይቻላል ካለ ያን ነገር ተገብረዋለሁኝ፣ አይቻልም ካለ ግን እተዋለሁ ብለን ደሊል ከፈለግንለት ወደ ሀዋ እንሄድም። ከዚህ ደግሞ ሊያመልጥ የሚችል ሰው በጣም ጥቂት ነው፣ የለም ካልተባለ ማለት ነው። አንድን ነገር አምነንበት ከሰራነው በኋላ ደሊል እንፈልግ ካልን እንደው ሸረፍ ያለች እንኳን ኺላፍ ብናገኝ ያችን ነው የምንፈልገው። ያንን ካመንበት በኋላ ከሆነ ማለት ነው። ምንድነው ታዲያ የምናደርገው? አስቀድመን ደሊል እንፈልግና ከዛ በኋላ ወደ አመል እንሄዳለን። ወደ አመል እንሄዳለን። قال تبارك وتعالى فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። فلا ማለት ሰዎቹ እንዳሉት አይደለም፣ ወይ ደግሞ زائدة ነው። በጌታ እምላለሁ ማለት በእኔ ነው። ይሄ التفات አለው በቀደም እንደተማርነው وربك ያለው በእኔ ሳይል ማለት ነው። لا يؤمنون አያምኑም እነዛ አካላት حتى يحكموك فيما شجر بينهم በመካከላቸው شجر በሆነ ነገር አንተ እንዳኛ እስከሚያደርጉ ድረስ። شجر ማለት مختلط ማለት ነው፣ የተደበላለቀ ነገር እሱን ምኑን አላቀው ምኑንም አላቀው ባሉት ነገር ነው። شجر የሚባለው ዛፍ ነው። شجر የሚባለው ደግሞ ስለምንድን ነው? ቀንዘሉ ስለሚወሳሰብ ነው ብለዋል። አሁንም አንድ ጉዳይ እኛ ላይ ተወሳሰበብን፣ ሐቁ የት ነው በሚለው شجر ሆነብን አይደለ? ምን እናደርጋለን? መልእክተኛው ዘንድ ነው የምንሄደው። ካሉ አሉ፣ ከሌሉ ደግሞ ወደ ሱናው ነው ወደ ኪታብ። ثم لا يجدوا في أنفسهم حرجا ከዛ በኋላ ደግሞ ነፍሶቻቸው ውስጥ ሐረጅና ጥበት እስከማያገኙ ድረስ ይህን ነገር ትክክል ነው አይደለም በሚለው ነው። مما قضيت ويسلموا تسليما እጅ መስጠትንም እስከሚሰጡ ድረስ ሸክ ሳያድርባቸው አንዳች ቅሬታ አለ። አያምንም። ታዲያ ቅድም እንደተባለው በእንትን ነው የመልእክተኛውን ዳኝነት አልቀበልም ማለት በሐያት ባለበት ጊዜ ከሆነ ኩፍር ነው የሚሆነው። ከእሳቸው ውጭ ያለን አካል ከሆነ ግን አንተ ያንተን ዳኝነት አንቀበልም ቢሉት አንዱን ሙስሊም የሆነ ቃዲ ማለት ነው ያንተን ዳኝነት አንቀበልም ካሉ ሰውየውን ከሆነ ካፊር አይሆንም ነው የሚለው። ዳኝነቱን አይደለም ግን ያንተን ዳኝነት አልቀበልም ሌላ ሙስሊም ይዳኘኝ አለ ሌላ ዳኛ፣ ይሄ ሰው ካፊር አይሆንም። ዱዓ አለ እንዳንተ እዚህ ላይ ምንድን ነው
አሊፍ
ነው የተማሪ ነው ኸይር ኸይር። فإن لم يستجيبوا لك فإن لم وقال تبارك وتعالى ደግሞ ቀጥሎ ብሏል وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። የላቸውም ለሁላቸውም ለሙእሚኖች ነው አላህና መልእክተኛው የፈረዱ ጊዜ አንድን ነገር ይሁን ወይ አይሁን ብለው أن يكون لهم الخيرة من أمرهم እነሱ ከግል እይታቸው ምርጫ ሊኖራቸው እነሱ ያላቸው ያለባቸው ነገር ታዲያ ምንድነው? ሰሚዕና ወአጣዕና ብቻ ነው። وقال تبارك وتعالى فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله። ለአንተ መልስ ካልሰጡህ ማለት ከቁርአን የተሻለ ቁርአን ማምጣት የምትችሉ ከሆነ አምጡ በላቸው ብሏቸው ነበር። እስቲ አምጡ ብለህ ጠይቃቸው፣ የማያመጡ ከሆነ እወቅ እሳቸው እየተከተሉ ያሉት ሀዋዎቻቸውን ነው። ለምን ቁርአን እምቢ ካሉ ሌላ ኪታብ ማምጣት አለባቸው ተሻለ። ካላመጡ ደግሞ ሀዋ ነው። ማን ይበልጥ የጠመመ አለ? ሀዋውን ከተከተለ ሰው የበለጠ ከአላህ የመጣለት ሁዳ ሳይኖር መመሪያ ማለት ነው። ታዲያ አላህ እምቢ ማለት እንግዲህ እዚህ አያ ውስጥ መግባት ነው። وعن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم قال لا يؤمن أحدكم حتى يكون هواه تبعا لما جئت به። መቼም አንዳችሁ ያመነ አይሆንም፣ እምነቱም የተሟላ አይሆንም። የእሱ ሀዋው ማለት ውዴታው ነው። እንዲሁ ደስ ብሎት የሚቀበል እስከሚሆን ድረስ ኢማን የተሟላ አይሆንም። እኔ የመጣሁትን ነገር ያመጣሁትን ነገር ተከትሎ በክልከላ የሚሆን ይተግበር ተብሎ የመጣውን ወዶ እስካልተከተለ ድረስ ኢማኑ የተሟላ አይሆንም። ይሄ ሐዲስ ግን ሰባቱ ብዙም አይደለም። አላ ኩልን ቀዋዒዱ ሸርዕ ያግዙታል ብለዋል። ቃለ ኢብኑ ረጀብ ረሂመሁላሁ ተዓላ ማዕና الحديث የዚህ ሐዲስ ማዕና አነ الإنسان لا يكون مؤمنا كامل الإيمان الواجب ግዴታ የሆነውን ኢማን በተሟላ ሁኔታ አምኗል አንድ ሰው አይባልም። حتى تكون محبته تابعة لما جاء به الرسول صلى الله عليه وسلم መልእክተኛ ያመጡበትን ነገር የእሱ ውዴታ ተከታይ እስከሚሆን ድረስ እንዲሁ ይህንን እሳቸው ያመጡትን ነገር ተቀብያለሁ ተስማምቻለሁ ማለት ብቻ አይደለም። ሀዋው እስከሚሆን ድረስ ሀዋ የተባለው እዚህ ቦታ ላይ ሑቡ ነው። ሑቡም ያንን ነገር የተከተለ እስከማይሆን ድረስ من الأوامر والنواهي وغيرها አዋሚሮች አሉ፣ ነዋሂ አሉ። ከነዚህ ውጭ ያለው ሙባህ የሆነ ነገር ነው። فيحب ما أمر به ويكره ما نهى عنه። እንግዲህ ያዘዙትን ነገር ወዶ ይተገብራል፣ የከለከሉትን ነገር ደግሞ ጠልቶ ይተዋል እንጂ የወደደው አይደለም የሚተወው። እንዲሁም የተገበረውንም እየጠላው አይደለም። وقد ورد القرآن بمثل هذا المعنى في غير موضع ይህንን ሐዲስ የመሰለ ይዞ ቁርአን ላይ ብዙ ቦታ ተገኝቷል። ቀዋዒድ ሸርዕ የሚያልኳቸው ይሄንን ነው። وذم سبحانه من كره ما أحبه الله አላህ የወደደውን የጠላን ሰውም አላህ ተችቷል። وأحب أو أحب ما كرهه الله አላህ የጠላውን ደግሞ የወደደንም እንደዚሁ ዘም አድርጓል። كما قال تبارك وتعالى ذلك بأنهم اتبعوا ما أسخط الله وكرهوا رضوانه فأحبط أعمالهم። ያለፈው የሆነው እሳቸው ስለሆኑ ነው። አላህ የጠላውን ነገር ስለተከተሉ እሱ የወደደው ነገር ደግሞ ስለጠሉ እናም ስራዎቻቸውን ውድቅ እንደሆኑ አደረገባቸው። ታዲያ አንድ ሰው የስራው ሊበላሽበት የሚችለው ሽርክ ላይ የወደቀ ሲሆን ነው። ሽርክ ላይ የወደቀ ሲሆን ነው እንጂ ዝም ብሎ በመጥላቱ ብቻ እንትን አይባልም። ስራ የተበላሸበት አይሆንም። ሱብሒ ላይ ውሃው በጣም የቀዘቀዘ ነውና ይሄን ሱብሒ ሶላት ቀልብ የጠላ ቢል አንድ ሰውዬ ካፊር ነው አንልም። ቅዝቃዜውን ጠላሁ ቢል እንትን አንልም። إلى قوله وقد وصف الله። ታዲያ ቅድም እንደ ታዲያ የተባለው በሙሉ ልቡ ወዶ የተከለከለውን የሚጠላውን ከተከተለ ይህን ሰውዬ ኢማን የተሟላ ይሆናል። ካላደረገ ግን ደግሞ ኢማን ናቂስ ነው ማለት ነው። كما قال إلى قوله وقد وصف المشركين ሙሽሪኮችን ደግሞ አላህ ወስፏል።
باتباع الهوى في مواضع من كتابه እዚህ ኪታቡ ላይ ቁርአን ላይ ብዙ ቦታ ላይ የእነሱን ዝንባሌ የተስማማውን ነገር ይከተላሉ ብሎ እነሱን እንኳን ላለመምሰል ይሄን ነገር መተው አለበት ነው። فقال تبارك وتعالى فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله። አሁን የቀራሁት አያ ነው ይሄን። وكذلك البدع ቢድዓዎችም እንደዚሁ ናቸው። إنما تنشأ ቢድዓዎች የሚፈጠሩት من تقديم الهوى على الشرع በሸርዑ ላይ የሰዎችን ዝንባሌ ማስቀደም ሲገኝ ነው። ولهذا سمي أهلها أهل الأهواء ስለዚህማ ተብሎ የቢድዓ ሰዎች የሀዋ ሰዎች ይባላሉ። وكذلك المعاصي ሙኻለፋትና ወንጀሎችም እንደዚሁ ናቸው፣ ከቢድዓ ውጭ ያሉት ማለት ነው። إنما تنشأ እሳቸው የሚፈጠሩት ወንጀለኝነት ነው። من تقديم الهوى على محبة الله ومحبة ما يحبه አላህን ከመውደድ እንዲሁም ሀዋንም ከማስቀደም አላህ የሚወደውን ነገርም ከመውደድ ያን ነገር ማስቀደም ሲገኝ ነው። ናም ይህንን ነገር መተዌን እኮ አላህ ወዶታል ካልን እንተዋለን። ይህንን ነገር መተዌን እሱ ወዶታልና እኔም መከተል አለብኝ ከተባለ እንትን ይባላል። ወላኪን አላህ የሚወደውን መውደድን ከመተው ነው ሙኻለፋ የሚፈጸመው። ወከዛሊከ ሑቡ الأشخاص الواجب فيه ሰዎችንም እንደዚሁ መውደድ ግዴታ የሆነበትን ነገርም መተው ምንድን ነበር? እስቲ አንድ ሰው መውደድ ዋጅብ ነው በኢስላም ሙስሊም ከሆነ። ለዲኑ ብለን ግን ስንወደው ያንን ነገር አለመጠበቅ ነው ያን ነገር የሚያመጣብን ሙኻለፋ የሚያመጣብን። ስንወደው መድረግ ያለበትን ነገር ነው። أن يكون تبعا لما جاء به الرسول صلى الله عليه وسلم ያመጡትን ነገር ተከታይ ሲሆን ነው እንጂ ስንወደው ያንን ተከትሎ ያልሆነ ሰው ከሆነ ሙኻለፋ ይመጣል። فيجب على المؤمن እና እንዳጠቃላይ አንድ ሙእሚን ላይ ዋጅብ ነው محبة من يحبه الله من الملائكة والرسل والأنبياء والصديقين والشهداء والصالحين عموما እነዚህን ሁሉ መውደድ ነው። መላኢካዎቹን እንወዳለን። ዝም ብለን መላኢካዎችን እንወዳቸዋለን። ለምንድን ነው የምንወዳቸው? ይኸው የአላህ አገልጋይ ስለሆኑ ብለን ነው። ረሱሎችንም እንደዚሁ እንወዳለን። የምናውቃቸውን በምናውቃቸው የማናውቃቸውን ደግሞ ሙጥለቀን ነው። አንቢያዎቹንም እንደዚሁ እንወዳለን፣ የምናውቃቸውንም የማናውቃቸውንም። ሲዲቅ ደግሞ የሚባሉት ከፊሩ ሲድቅ ነው። እውን ባይነታቸው በጣም የበዛ ማለት ነው። ደግሞ አንድ ሰው ሲዲቅ ሊባል የሚያስችለው በተናጠል መለያዎች አሉ። ያን ከታየበት አንድ ሰው ሲዲቅ ሊባል ይችላል። እንደዚሁም ደግሞ ሹሃዳዎች የሚባሉት ለኢስላም የታገሉ ያሉ የሞቱት ናቸው። ሷሊህ ደግሞ የአላህና የባሮችን ሐቅ የተወጣ ሁሉ ነው። ዑሙመን አለ። ኢንተሃ ከላሙሁ ረሂመሁላሁ ተዓላ። የሸኽያው ንግግር አለቀ። የኢብኑ ቀይም አይደል አሁንም ኢብኑ ረጀብ ናቸው። አሁኑ ኢብኑ ረጀብ የዛኛው ደረሳ ናቸው። እንደማንም የሸኽና ደረሳ ንግግር ይቀራረባል። ምን አልኩኝ?
አልቀዋኒን ዋዲአቱ የሚለው አሁን ሳውዲ አረቢያ ማለት ሸሪዓዊ ነው የለም።
እኮ እንግዲህ እንደሰማ ነው እኮ ያልኩት እኔም ዋቂውን አላሁ አለም አይደል እንዴ? እንደሰማ ነው እንደዛ ነው የሚባለው።
ሳውዲ አረቢያ እንደዛው ነው።
እንጃ እንግዲህ እንደሰማ ነው እንግዲህ ዱንያ ላይ እንደሌለ ነው። እዛ ካለ ደግሞ አለ ማለት ነው። ሆናከ አሽያኡ እዛ ቦታ ላይ አሉ ብዙ ነገሮች تنافي التوحيد ከተውሂድ ጋር የማይስማሙ وتقتضي الردة عن دين الإسلام ከዲን الإسلام ሰው የተመለሰ መሆኑን የሚያሳዩ منها ከነሱም ውስጥ سوء الظن بالله በአላህ ላይ ያለን ጥርጣሬ የከፋ መሆን ነው። ومنها الاستهزاء بشيء فيه ذكر الله عز وجل በውስጡ አላህን ማስታወስ ባለበትም ነገር በማንኛውም መቀለድ ማላገጥ ነው። አንደኛው እንግዲህ سوء الظن አይደለ? አንደኛ فسوء الظن بالله خطير ነው። በአላህ ላይ ክፉ የሆነ ዞን ማሳደር በጣም መጥፎ ነው። لأن حسن الظن بالله من واجبات التوحيد በአላህ ላይ ጥሩ ዞንና ጥርጣሬ ማሳደር ከተውሂድ ግዴታዎች ነው። وسوء الظن به በግልባጩ ደግሞ በአላህ ላይ ክፉ ጥርጣሬ ማሳደር ينافي التوحيد ተውሂዳችን ጋር የሚጣላ ነው የሚሆነው። وقد وصف الله المنافقين ሙናፊቆችን ደግሞ አላህ ገልጧል። بأنهم يظنون به غير الحق በአላህ ላይ ተገቢ ያላደለን ነገር ይጠረጥራሉ ብሎ فقال تبارك وتعالى يظنون بالله غير الحق ظن الجاهلية يقولون هل لنا من الأمر شيء قل إن الأمر كله لله። በአላህ ላይ ሐቅ ያላደለን ነገር ይጠረጥራሉ። በአላህ ላይ ሐቅ ያላደለ ነገር መጠርጠር ምንድን ነው? ኢስላምን ለጭራሹን እንዲሸነፍ ያደርጋል ብሎ መጠርጠር በአላህ ላይ ሐቅ ያላደለ ጥርጣሬ ማሳደር ነው። ለዘላለሙ እንደው ኢስላም ተሸንፎ ይቀራል ብሎ መጠርጠር በየትኛውም ሰዓት ቢሆን ገይረ ሐቅ የሆነ ጥርጣሬ ነው። ደግሞ ጃሂልይም ነው፣ ኢስላምይ አይደለም።
እስላም የማይሆነው ጥርጣሬ አንዳንድ ጊዜ እንኳን እስላም ቢሸነፍ ግን ዲሉ የሱ ነው እንትን ዲሉ የሱ ነው። يقولون ይላሉ አለ هل لنا من الأمر شيء هل لنا من الأمر من شيء ነው። እኛ ለመሆኑ ከነገሩ እንደ ትንሽ ነገር እንኳን አለን ኃላፊነት እኛ መውሰድ የምንችለው እኛ ቢኖረን እንከላከል ነበር፣ እዚህ ቦታ ላይ አናልቅም ነበር። ይሄው አላህ እኛ እንድንሸነፍ እየጣራ አይደል እንዴ እንደሚያስጨፈጭፈን ብለዋል ጂሃድ ቦታ ላይ። ከዛ በኋላ ሁሉም ነገር የአላህ ነው፣ ማንም አምር የለውም በላቸው አለችው። وأخبر عنهم ስለ ሙናፊቆቹም ተናግሯል። في الآية الأخرى ሌላኛይቱ አያ ላይ أنهم يظنون به ظن السوء ቅድም غير الحق አለው፣ አሁን ደግሞ ክፉ ነው ያለው። فقال تبارك وتعالى ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جنات وأعد لهم جهنم وساءت مصيرا ነው። ይህን ደግሞ ያለው አላህ ቂያማም ያስቆመበትን ሰበብ እየተናገረ ነው። ከሞቱ በኋላ መነሳት ያለው ለምንድን ነው? ኸይር የሰሩትን ሰዎች ምንዳ ሊሰጣቸው ነው። ደግሞ ويعذب المنافقين والمنافقات والمشركين والمشركات እነዚህን አካላት ደግሞ ሊቀጣ አስቦ ነው። ደግሞ ከነዚህም አካላት መለያዎች መካከል ምንድን ናቸው? አንደኛው الظانين بالله ظن السوء ነው። በአላህ ላይ ክፉ ጥርጣሬ አሳዳሪ የሆኑ። ይህ እንግዲህ የሙናፊቆችና የሙሽሪኮቹ መለያ የሆነ عليهم دائرة السوء ያለ በእነሱ ላይ የክፉ ከባቢ ይክበባቸው ማለት የክፉ አራፊ ይረፍባቸው። دائرة السوء የሚባለው በጊዜ ላይ የሚመጣ የሆነ አላህ የሚያመጣው በላ ነው። ድንገተኛ የሚመጣ በላ ይረፍባቸው አለ። አላህ በእነሱ ላይ ተቆጥቷል፣ ረግሟቸዋልም፣ ጀሀነምን ማዘጋጀላቸው። እሷ ደግሞ ከመመለሻነት በኩልም የከፋች ናት፣ ልብስም ምንጣፍም ስለሆነች ነው። قال الإمام ابن القيم في تفسير الآية الأولى የመጀመሪያውን አያ ሲፈስሩ ኢብኑ ቀይም ብለዋል። ታዲያ سوء الظن በአላህ ላይ سوء الظن ማድረግ የሚከለከለው حسن الظن አንድ ሰው ማድረግ አለበት የሚባለው ምን ሲሆን ነው? ሸርዑን ጠብቆ ያለ እስከሆነ ድረስ ነው። ሸርዑን ጠብቆ ያለ እስከሆነ ድረስ ኸይር ስራ ሰራን አይደለ? ይህንን ኸይር ስራዬን ይቀበለኛል፣ እንደውም በብዙ አጅር አድርጎ አንድ በአስር አድርጎ ከዛም በላይ ኢኽላስ አድርጌበታለሁ ብለን ነው እንጂ ክፉ እየሰራን እያለን በአላህ ላይ ኸይር ጥርጣሬ ያሳድረናል ብንል ራስን ማሞኘት ነው ብሎ በአላህ ጥሩ ጥርጣሬ እናሳድር ብለን ስናበቃ ወንጀል እየሰራን እያለን እሱ ይምረናል ብሎ ጥርጣሬ ማሳደር ራስን ማሞኘት ነው ብሎ ግልጽ አይደል እንዴ? حسن الظن የሚባለው ኸይር ስራ ሰርተን ስናበቃ ነው ትክክለኛ የሆነ ጥርጣሬ حسن الظن የሚባለው። ክፉ ስራ እየሰራ እያለ በአላህ ጥሩ ጥርጣሬ እናሳድራለን ብሎ ቢባል አይገባም። ታዲያ ምንድን ማድረግ ያለበት? አላህን ስናመፀው መጠርጠር ያለብን ክፉ ጥርጣሬ ነው። ደግሞ የክፉ ጥርጣሬ ወዴት ነው መውሰድ ያለበት? እኛን ወደ ኸይር ስራ ሰርተን ስናበቃ حسن الظن እንድናገኝ መሆን ነው። የመጀመሪያው አያ ታዲያ ይሄ ሼኽ ሲፈስሩ ብለዋል። فسر هذا الظن ይህን ጥርጣሬ ተፈስሯል አሉ። بأنه سبحانه አላህ ከየትኛውም ጉድለትና ነውር መጥራት የተረጋገጠለት የሆነው غير الحق እኮ ጠርጣሪ የተባሉት ናቸው። ምንድነው ያሉት? لا ينصر رسوله መልእክተኛውን አይረዳቸውም ብለዋል። وأن أمره سيضمحل የዚህ መልእክተኛው ጉዳይ ዝም ብሎ ባኖ ይቀራል። اضمحلال የሚባለው አንድ ነገር ነፋስ ወስዶ ሲያበቃ እዚህ ተገባ ተጨበጠ የሚባል ሳይሆን ሲቀር ነው። وفسر እንዲሁም ተፈስሯል ደግሞ بأن ما أصابه لم يكن بقدر الله وحكمته ሰው ላይ በግልም ይሁን በተሰባሰበው ሁኔታ አንድ በላ ቢደርስ አላህ ወስኖት አይደለም ከአላህ ጥበብ ጋርም ተያይዞ አይደለም ብሎ መገመትም سوء الظن ነው። እንዲሁም ظن غير الحق ነው የሚባለው። ታዲያ ምንድን ማለት ያለብን? በግላችንም ደስ ያለ ነገር ቢገጥመን ይሄ የአላህ ውሳኔ ነው። በጀማም ሆነ እንደዚህ ክፉ ነገር ቢገጥመን የአላህ ውሳኔ ነው፣ ለሕክማ ነው፣ ጥበብ አለው። ከገባን ገባን፣ ካልገባን ደግሞ ተስማማን ነው የምንለው። ففسر ተፈስሯል ማለት ነው። بإنكار الحكمة وإنكار القدر በ إنكار القدر ማለት አላህ ውሳኔው አላረፈበትም ይሄን ነገር በገዛ እጄ የገባሁበት ማለት ለምሳሌ የአላህም ሕክማ የለበትም ይሄ ነገር ሲሆን ብሎ መጠርጠር የነሱ መለያ ነው ተብሎ ተፈስሯል። وإنكار أن يتم أمره أمر رسوله የመልእክተኛውንም ጉዳይ ማለት የእስላምን ነው። የእስላምን ጉዳይ አይሟላም ማለት ለሱ ቃኢም አይቆምለትም ድምጽ ተሰሚነት የለውም ብሎ ለዘላለሙ ማለት ነው። ይሄም ተፈስሮበታል። وأن يظهره الله على الدين كله በሁሉም ዲኖች ላይ ከአላህ ውጭ እንግዲህ እየተገዟቸው ያሉት ነገሮች ሁሉ ትክክል አይሆኑም፣ እሱ ያሸንፋቸዋል ብሎ አላምንም ብሎ ማለትም غير الحق የሆነ ጥርጣሬ ነው። وهذا هو ظن السوء الذي ظن المنافقون والمشركون في سورة الفتح ነው። ሱረቱል ፈትሕ ላይ الظانين بالله ظن السوء የተባለው ለሙሽሪኮችና ለሙናፊቆች የተነሳው ነው። وإنما كان هذا ታዲያ አሁን የተባለው ነገር የሆነው ለምንድን ነው? ظن السوء ክፉ ጥርጣሬ لأنه ظن غير ما يليق به سبحانه ለአላህ የማይስማማ የሆነን ጥርጣሬ ስለጠረጠረ ነው።
وما يليق بحكمته وحمده ووعده الصادق የእሱን ጥበብ እንዲሁም ተመስጋኝነቱን እውነት የሆነውን ተፈጻሚ የሆነውን ደግሞ ቃሉንም ነቃፊ የሆነ ጥርጣሬ ነው። ለምን አላህ ሙስሊሞችን ነስር አደርጋለሁ ይሄ ዲንም የበላይ ይሆናል ብሏል። ግን እንዲሁ እድሜ ላል ሆኖ ይቀራል ማለት ይሄው ቃሉንም መጠርጠር እኮ ነው። አላህንም ይዋሻል ማለት ነው። فمن ظن أنه ለምሳሌ የገመተ የሆነ ሰውዬ አላህ ብሎ ነው ወይም ነገሩ يديل الباطل ከንቱ የሆነ ነገር የበላይነት ያገኛል على الحق በሐቅ ላይ إدالة مستمرة ባይሆን ይሄ የበላይነቱ ደግሞ ኢዳላው በቋሚነት ነው ብሎ የገመተ ሰውዬ አይደለም ያመነ يضمحل معها الحق ሐቅ ደግሞ ከዛ በኋላ ባኖ ይቀራል ብሎ የገመተ أو أنكر ወይ ደግሞ የተቃወመ أن يكون قدره أن يكون قدره ነው። አላህ በእስላም ላይ ኩፍርን የበላይነት ሲሰጠው የወሰነው لحكمة بالغة በጣም ጫፍ የደረሰ የሆነ ጥበብ አለበት ብሎ يستحق عليها الحمد ያንንም ስላደረገ ምስጋና ይገባዋል ማለት የተቃወመ ነው። ኢስላም ላይ እኮ ኩፍር የበላይነት ሲኖረው ይሄን ነገር ያደረገው አላህ ባሊግ ለሆነ ሕክማ ነው። ይሄንም ስላደረገው ኩፍር የበላይ ስለሆነ በኢስላም ላይ ሊመሰገን ይገባዋል። ግን ሙጥለቅን አይደለም ሕክማ ስላለው ብሎ እምቢ ያለ ሰው ይሄን አልቀበልም ብሎ بل زعم ይልቁንም የሞገተ أن ذلك ይሄ ነገር የሆነው لمشيئة مجردة እንደ አላህ ስለፈለገ ነው እንጂ ጥበብ የለውም ብሎ فذلك ظن الذين كفروا فويل للذين كفروا من النار። ይሄን የካፊር የሆኑት አካላት ጥርጣሬ ነው። ደግሞ እነዚያ የከፈሩ የሆኑት አካላት ወይል አለባቸው ከማን ከእሳቱ የተነሳ እሳቱ ሲበላቸው ከማሙ የተነሳ ወየው ወየው ይላሉ ማለት ነው። ወይ ደግሞ የእሳት የሆነ ወይል አላቸው ማለት واد في جهنم ብለው የሚፈስሩ ሰዎች አሉ። ግን ይሄ ተፍሲር ትክክል አይደለም። واد في جهنم ትክክል አይደለም ብለዋል። وأكثر الناس ታዲያ ይሄንን እንበል እንጂ ባለፉት ሰዎች አሁንም ቢሆን ከሰዎች ብዙዎቹ አሉ ኢብኑ ቀይም ከሰዎች ብዙዎች በየትኛውም ሰዓት يظنون بالله በአላህ ላይ ይጠረጥራሉ። ظن السوء ክፉ የሆነውን ጥርጣሬ فيما يختص بهم በግል ጉዳያቸውም ይሁን وفيما يفعله بغيرهم ሌሎች ላይ በሚያደርገውም ነገር ይሁን እነሱም እዛ ውስጥ እያሉ ولا يسلم من ذلك አለ። እንደውም አሁን ከተባለው ጥርጣሬ ማንም ሰላም አይሆንም إلا من عرف الله وأسماءه وصفاته ይሄ ካልገጠመው በስተቀር አላህን ያወቀ ስሙን ያወቀ ወስፉን ያወቀና وموجب حكمته وحمده የእሱም ጥበበኝነት የሚያሳየውን ነገር ያወቀ የአላህን ጥበበኝነት የሚያሳየውን ነገር ያወቀ ሰው ካልሆነ በስተቀር አሁን ከተባለው ጥርጣሬ የሚያመልጥ የለም። አሁን እስላም ላይ ያለውን ዙልም በሚያይበት ጊዜ ሰውየው ሌላ ውስጥ ሊገባ ይችላል። ይሄን ነገር ግን በሚያውቅበት ሰዓት ይሄን እንትን አይልም። አላህ ይመሰገን ይገባዋል። እንደው ለሕክማ ይሄን ነገር ያደረገው ቅድም እንደተባለው የስተሒቁ ዐለይሂ ሐምድ ነው የሚለው ይሄንን ነገር ማድረጉ ለሕክማ ነው የሚለው። ግን ይሄን የሚል ሰው አሁን አለ ለማለትም እንትን አዚዝ ነው በጣም አዎ አዚዝ ነው። ይሄንን የሚሉ ሰዎች በጣም ውስን ናቸው አሉት እኮ። ولا يسلم من ذلك إلا من عرف الله وأسماءه وصفاته وموجب حكمته وحمده فليعتني اللبيب الناصح لنفسه بهذا። ታዲያ ያልኩት ስላለ ነው ከዚህ ነገር የሚያመልጠው ውስን ሰው ስለሆነ ለቢብና ለራሱ መካሪ የሆነ ሰውዬ ብልጥ ሰው ማለት ነው። የልብ ባለቤት የሆነ ለራሱ መካሪ የሆነ ሰውዬ አሁን የተባለውን ነገር اعتناء ይስጠው፣ ትኩረት ይስጠው። ክፉ ነገር ሲገጥመው በግሉም ይሁን ከህዝቡ ጋር ሆኖ ለሕክማ ነው አላህ ሊመሰገንበት ይገባ ይሄ ነገር ማድረጉ ይበል። وليتب إلى الله وليستغفر من ظنه بربه ظن السوء በአላህ ላይ ክፉ ጥርጣሬ ከማሳደር እንትን ይበል እስትግፋር ያድርግ፣ ወደ አላህ የሚመለስ አሉና ደግሞ ተመልሰው ሲያበቁ ولو فتشت من فتشت لرأيت عنده تعنتا على القدر وملامة له። እንደ የፈተሽከውን ያክል ብትፈተሽ ከሰዎች መካከል እኮ ነው። ይሄንም ሰውዬ ምን ትላለህ ነው ስለሆነው ነገር ምን ትላለህ? አሁን አንድ በላ ወድቋል ብለህ ብትፈትሽ እያንዳንዱ ሰው ዘንድ ታገኝ ነበር። ተአኑት ማለት ምንድነው? መዝረቅረቅ ማለት ነው። በማን ላይ? በቀደር ላይ፣ በውሳኔ አያምንበትም። ይሄ አላህ ወስኖ ስለሆነ የሆነ ነገር ነው። በአላህ ደግሞ በመወሰኑ ሊመሰገን ይገባዋል አይልም። ወመላመተ ለሁ የተፈጠረውን ደግሞ ክፉ ነገርም ለውም እያደረገው እየወቀሰው እኮ ነው እየወቀሰው ወአነሁ ካነ የንበጊ አን የኩነ ከዛ ወከዛ መሆን የሚገባው እኮ በአሁኑ ጊዜ እንደዚህ ነበረ፣ ይኸው እስላምም እንዲህ መስሎ መሆን አልነበረበትም ብሎ ይላል አሉና ፈሙስተቂሉን ወሙስተክፊሩን። ታዲያ አሁን ከተባለው አኳያ አቋሙ በመጠንከሩ የበዛበት አለ። አቋሙ ደግሞ አሁን የተባለው ነገር ላይ ላላ ብሎ ያነሰለት አለ። ታዲያ አቋሙ ጠንክሮ ሲያበቃ ካበዛውና ላልቶለት ካሳነሰው ማንኛው ይሻላል? ቀደርን በመቃወም ላይ በጣም ጠንክሮ ሲያበቃ መሆን የነበረበት ይሄን ነው። እስላም በአሁኑ ሰዓት መበደል አልነበረበትም እንዲህ ሁነን ከሚለውና ላላ ካለው ሰው ማንኛው ይሻላል?
ከገባችሁ እንድመልሱ ብዬ ነው። ሙስተቂሉ ነው የሚሻለው ሙስተክሲሩ? ሙስተክሲሩ ይሻላል እ የሸኽየው ንግግር እየገባችሁ አይደለም ማለት ነው። ይሄ እኮ እኛው ዘንድ ያለ ነው። አሁንም እዚህ ያለ ነው እኛ ዘንድ በጣም ምን ያለ ነው ይሄ ነገር። ولو فتشت من فتشت لرأيت عنده تعنتا على القدر وملامة له وأنه كان ينبغي أن يكون كذا وكذا فمستقل ومستكثر وفتش نفسك هل أنت سالم አለ። ራስህን ጠይቅ እስቲ ሰላም አንተ መጀመሪያ ከዚህ ነገር ይሄው ራሴን ጠይቄያለሁኝ እኔ አላህን በስሙና በሲፈቱ ለማወቅ ስለሞከርኩኝ ትንሽ ከዛ አመልጣለሁ ብዬ እሞክራለሁ። እያንዳንዳችን መጠየቅ አለብን ማለት ነው። ሙስተቂል መሆን የሚሻለው አሁንም ደግሜ ላንሳና ሙስተክሲር መሆን ነው። ሙስተክሲር መሆን ነው። እስቲ ሙስተክሲር ያላችሁ ማግኘት ናቸው። እጅ ባታወጡም ዝም ብላችሁ እኛን በሉ። ሙስተክሲር ማግኘት ናቸው። ሙስተክሲር ነው የሚሻለው ወይስ ሙስተቂል ነው? ሙስተቂል ነው የሚሻለው። ደግሞ አላህ የሻለ ከሆነ ከእስቲቅላሉም ደግሞ ተወግዶ ሲያበቃ ጭራሽ ነው ባዶ መሆን፣ ለውም አለማድረግ፣ ተዓንት አለማድረግ ጭራሽ ነው። ወፈትሽ ነፍሰከ هل አንተ ሳሊሙ መጀመሪያ ይሄ ለእያንዳንዳችን ነው የኢብኑ ቀይም ንግግር።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر الله أكبر. لا إله إلا الله.
فإن تنج منها تنجو من ذي عزيمة وإلا فإني لا إخالك ناجيا ያለውንም ገጣሚ ግጥም አንስተው ተመሱል አደረጉ። ለእያንዳንዱ ሰው የምለው ይሄ ገጣሚ ያለውን ማዕና አስቤ ነው። ይሄ ሰው ያለው እንግዲህ ግጥሙን ሲያበጀው ለራሱ ለሆነ ነገር ነው። ከዚህ ነገር አንተ የምታመልጥ ከሆነ ከትልቅ በላ አመልጠሃል ማለት ነው። ከዚህ ግን ካላመለጥክ አንተ ታመልጣለህ ብዬ ከክፉ ነገር አልገምትህም። ላ ኢኻሉከ ማለት ላ አዙኑከ ማለት ነው። ገብታችኋል አይደለ? ሰው ያመጡት ለተመሱል ነው እንጂ የሰው ሽዕር አይደለም። ሽዕሩ የተባለበት ሌላ ሰበብ አለው። ከዚህ ነገር እንግዲህ እኛ ካመለጥን ከትልቅ በላ አመልጠናል ማለት ነው። እንዴት አላህ ይሄን ነገር አደረገ? እስቲ በግላችንም ቢሆን እኔን ለምሳሌ አሳመመኝ ብለን ምን አለ ቢያድነኝ ወይ ሁልጊዜ ደግሞ ጤነኛ ቢያደርገኝ ብለን ካልን ይሄው ከትልቅ በላ አላመለጥንም ማለት ነው። ከሱ ደግሞ ካመለጥን በዚህም ላይ ሌላውን ጨምረን ስናበቃ من ذي عزيمة ነው። من ذي عزيمة አመልጠናል ማለት ነው። ይሄ ካልሆነ ግን لا إخالك ناجيا። وقال ابن القيم رحمه الله تعالى ቀጥለውም ብለዋል فمن ظن به በአላህ ላይ የገመተ ሰውዬ أنه لا ينصر رسوله እሱ መልእክተኛውን አይረዳቸውም ብሎ ولا يتم أمره ይሄ ዲናቸውም አይሟላም ብሎ ولا يؤيده አያግዛቸውም ብሎ ዲኑንም ويؤيد حزبه የሱንም ቡድኖች እንደዚሁ አላህ አያግዛቸውም ብሎ የገመተ ويعليهم እነሱንም ደግሞ ዓልዮች አያደርጋቸውም የበላይ ብሎ ويظفرهم بأعدائهم በጠላቶቻቸውም ላይ እንደዚሁ ድል ይሰጣቸዋል ብሎ አይሰጣቸውም ብሎ የገመተ ويظهرهم ኢዝሃርና ኢዝፋር አንድ ነው ማለት ነው። እንደውም ዘፈር የሚባለው ከአንድ አካል የፈለግነው ነገር አግኝተን ከሱ የምንፈራውን ነገር ደግሞ ስናመልጥ ነው። ለምሳሌ ከአድው የሚገኘው ነገር ምንድን ነው? እሱ ሙስሊም እንዲሆን ወይ ደግሞ በእኛ እንዲሸነፍ ነው። ከሱ ደግሞ የምንፈራው ምንድን ነው? እሱ እንዳያጠቃን ነው። ዙሁር ደግሞ የሚለው ከገለባ በላይ ነው። መግነን የሚል ማዕና አለው። ኢስላም የሚሆን ሙስሊሞች አይገኑም ብሎ የገመተ ሰው وأنه لا ينصر دينه وكتابه አላህ ዲኑንም እንደዚሁ አያግዘውም ኪታቡንም ብሎ وأنه يديل الشرك على التوحيد ሽርክን በተውሂድ ላይ የበላይነት ይሰጠዋል ብሎ የገመተ والباطل على الحق ባጢልን ደግሞ በሐቅ ላይ إدالة مستمرة ባይሆን ለአንድ አፍታ አይደለም ቋሚ በሆነ ሁኔታ يضمحل مع التوحيد ከሱ ጋር ተውሂድ በኖ ይቀራል ብሎ ያለ والحق ሐቅም اضمحلالا በኖ መቅረትን لا يقوم بعده أبدا ለዘላለሙ ማንሰራራት በማይችል ሁኔታ فقد ظن بالله ظن السوء ይሄ ሰውዬ በትክክልም በአላህ ላይ ክፉ ጥርጣሬ አሳድሯል ማለት ነው። ونسبه إلى خلاف ما يليق بجلاله وكماله وصفاته ونعوته በእነዚህ ሁሉ ነገሮች ለአላህ መጣኝ ወዳላደለ ነገርም ነስብ አድርጎታል አስጠግቶታል ማለት ነው። ታላቅነቱ ጋር በተያያዘ ለምሳሌ ሙሉነቱ በሙሉነትም ወስፎችና ባህሪያቶች አላህ የሚገለጥ መሆኑንም አጉድሏል። ሲፋትና ንዑት አንድ ማዕና ናቸው። እንዳጠቃላይ ሲፋትና ንዑት አንድ ናቸው ነው የምንለው። ኑሐቶች እንኳን እንለያለን ይላሉ። فإن حمده وعزته وحكمته وإلهيته تأبى أن يذل حزبه። ይህን ያለው ለምንድን ነው? በአላህ ክፉ ጥርጣሬ አሳድሯል የተባለው ለምን? አላህ ተመስጋኝነቱ ሁልጊዜ የላቀ መሆኑ ጥበበኝነቱና ብቸኛ ተመላኪ መሆኑ ተእባ እምቢ ስለሚሉ እያንዳንዳቸው أن يذل حزبه የእሱም ቡድኖች የሚያዋርድ መሆኑን وجنده ወታደሮቹንም وأن تكون النصرة المستقرة ቋሚ የሆነ ድልም መሆኑን እምቢ ይላል። والظفر الدائم ቋሚ የሆነም የበላይነት لأعدائه ለጠላቶቹ المشركين به በሱ ላይ ሽርክ ለሚያደርጉት العادلين به በሱ ላይም ለሚያስተካክሉት ምንድን ሌላን በማን በአላህ ሌላንም ይስተካከላል ለሚሉት አካላት ይሄን ነገር ይሰጣል ማለትን ያለፉት ወስፎች እምቢ ስለሚሉ فمن ظن به ይሄ ሆኖ እያለ በአላህ የገመተ ذلك ያለፈውን ክፉ فما عرفه ولا عرف أسماءه ولا عرف صفاته وكماله ولا عرف صفاته وكماله ይሄንን ነገር አላደረገም ማለት ነው። وكذلك እንደዚሁ እንዳለፈው ነው። من أنكر እምቢ ያለ ሰው أن يكون ذلك ያሳለፍነው ክፉ ነገር መሆኑን بقضائه በአላህ ውሳኔ وقدره በሱ ቀዷእና ቀደር ሲሰባሰቡ ይለያያሉ። ሲለያዩ ደግሞ አንዱ አንዱ ማዕና ይዛል እንደ እስላምና እንደ ኢማን። ይህንን ካሉ በኋላ ዑለማዎቹ እስከዛሬ እንደተማርነው በተለያየ ቦታ ላይ ቀዷ የሚባለው አሁን ሲፈጸም ነው። ቀደር የሚባለው ያለፈው ውሳኔ ነው፣ ወይም በግልባጩ ነው። ሁለቱም ቀውሎች አሉ። ከሰለፎቹም ይሁን ከኸለፎቹ ሁለቶቹም ቀውሎች አሉ። إذا اجتمع افترقا وإذا افترقا اجتمع እንልና እንደ እስላምና እንደ ኢማን። ከዛ በኋላ ምን ማዕና እንስጠው? ቀደር የተባለው ያለፈው ውሳኔ ነው፣ ሲፈጸም ነው አሁን ቀዷ የሚባለው። ወይ ቀዷ የሚባለው ባለፈው የአላህ ውሳኔ ነው። ቀደር የሚባለው አሁን ሲሆን ነው። ሁለቱም ማዕና ችግር የለበትም። ሁለቱም ማዕና ታዲያ ያለፈውን ነገር ያደረገ የሆነ ሰውዬ فما عرفه ولا عرف ربوبيته وملكه وعظمته ይህ ሁሉ እንትን አላለም። የአላህን ሩቡብያ አላወቀም፣ ሙልኩንም አላወቀውም። የአላህን ሙልክ ንግስናውም ማለት ነው። እንዲሁም አዘማውንም አላወቀውም። ለምን አላህ አቅቶት እኮ አይደለም ይሄ ነገር የሚያደርገው لحكمة بالغة ነው። እንደውም ያቺ ደግሞ حكمة بالغة يستحق عليها الحمد ነው የምንለው። ይሄ ነገር እንግዲህ ለእያንዳንዱ ሰው እንዲፈትሽ የተባለበትን ሰበቡ ከባድ ስለሆነ እኮ ነው። ይሄን ክፉ ነገር ያደረገው لحكمة بالغة ነው። እንደውም መመስገን አለበት። እንግዲህ አሁን ባለንበት ጊዜ ለምሳሌ ዑለማዎች እንደሚሉት ኢስላም ገና መካ ላይ ባለበት ጊዜ ካለው እንኳ ዙልም በበለጠ እየተዘለመ ያለበት ነው አይደል እንዴ? አሁን ይሄንን ነገር ባለበት ጊዜ እያንዳንዱ ሰው ቢጠየቅ ቅድም ከተባለው ነገር የሚወጣ አይደለም። ቅድም ከተባለው فإن تنجو منها ሊባል የሚገባው ነው ማለት ነው። ሁሉም ሰው ዑለማዎች እንዳሉት መካ ላይ ባሉበት ጊዜ ካለው ዙልም በብዙ እጥፍ ነው እየተዘለመ ያለው። ደግሞ ብዙ የሚዘለመው በተከታዮቹ ነው ባለመተግበሩ።
አሉና وكذلك من أنكر እንደዚሁ ያለፈው ውስጥ የሚገባ ነው እምቢ ያለ ሰውዬ أن يكون قدر ما قدره قدر ما قدره من ذلك وغيره ነው። አላህ የወሰነው ውሳኔ መሆኑንም እምቢ ያለ ሰውዬ እንዳለፈው ነው። أن يكون قدر ما قدره عليه ما قدره من ذلك አሁን ካሳለፍነው አላህ የወሰነው ውሳኔ መሆኑ وغيره አሁን ካነሳነው ውጭ ሊሆን ይችላል በግልም ማለት ነው። لحكمة بالغة وغاية محمودة በጣም ጥሩ ለሚባል ጥበብ እንዲሁም ደግሞ ተመስጋኝ ለሆነም ዓላማ ነው ብሎ ማለትም እምቢ ማለትም ያለፈው ውስጥ ይገባል። يستحق عليها الحمد ደግሞ ያን محمود የሆነው ጋያ አላህ መመስገን የሚገባው ነው ማለት ነው። እምቢ ያለ ሰው ያለፈው ውስጥ የሚገባ ነው። የሙናፊቅ መለያን ተላብሷል ነው። وظن أن ذلك ያለፈው ነገር ታዲያ መሆኑንም የገመተ إنما صدر የተገኘው عن مشيئة مجردة عن حكمة وغاية مطلوبة የተፈለገ ከሆነ ዓላማ እንዲሁም ከአላህ ጥበብም مجرد ነው የተራቆተ ባዶ የሆነ ዝም ብሎ በፍላጎቱ የሆነ ነገር ነው ያለ ሰውዬ هي أحب إليه ደግሞ ያቺ ተወዳጅ የሆነችው ዓላማ ወደ አላህ ተወዳጅ የሆነች ናት፣ ለዛች ተብሎ አይደለም ይሄ ነገር የሆነው ያለ ሰውዬ من فواتها ነው ከምታመልጥ ይልቅ ይሄ በላ ከወረደ በኋላ አላህ ያሰበው ኸይር ነገር አለ ማለት ነው። እምቢ ያለ وأن تلك الأسباب المكروهة له ያንም ሰውዬ የጠላው ምክንያት መገኘቱ ነው ያለ المفضية إليها ወደዛ ወደ አላህ ውሳኔ የምታደርሰው لا يخرج تقديرها ያቺ ነገር አላህ የወሰናት መሆኗ አይወጣም ያለ عن الحكمة ከአንድ ጥበብ لإفضائها ለማድረሷ إلى ما يحب አላህ ወደሚወደው ነገር وإن كانت مكروهة له ያ ሰው እንኳ ቢጠለው فما قدرها سدى አላህም እንደዚህ ይሄን ነገር ያላንዳች ዓላማ አይደለም የሚወሰነው አልልም ማለትን አልቀበልም ያለ ولا شاءها عبثا ለጨዋታም አይደለም ይሄን ነገር አላህ የሻው ማለትን አልቀበልም ያለ ولا خلقها باطلا ያን ነገርም የፈጠረው ያንን በላም ይሁን ያን መጥፎ የተባለውን ነገር ያላንዳች አስተማሪነት አይደለም የፈጠረው ማለትን አልቀበልም ያለ ሰው ذلك ظن الذين كفروا فويل للذين كفروا من النار። ይሄ የቁርአን አያ መልስ የምናደርገው أنكر ካለው ጀምሮ ላለው ሁሉ ነው። إنكار ያደረገ ሰውዬ ظن الذين كفروا ወደ ሰውዬ የመጣ ነው። ይሄ ጥርጣሬ የዚህ ሰውዬ ጥርጣሬ ظن الذين كفروا فويل للذين كفروا من النار ነው የምንለው። سبحانك اللهم نعم
አንድ ኸይር ስራ ከተሰራ በኋላ አላህ ይቀበለኛል ሲል ሰውየው እዚህ ጋር ራሱን ማሳነስ ነው ያለበት ወይስ ይቀበለኛል ሲል ራሱን ማድነቅ ሳይሆን?
ኧረ حسن الظن ነው። አንዱ ኸይር ስራ ለፍተን ለፍተን ስናበቃም አላህ ይቀበለናል ብለን እንትን የምንለው የሚከለከለው ባይሆን ፈርቅ አለው። ዑጅብ ማድረግና ተስፋ ማድረግ ይለያል። እኔ ይሄን ሰርቻለሁ የሚያክለኝ የለም ይሄ ነገር ነው እንጂ ይሄን ስራን አላህ ይቀበለኛል ከጅላለሁ። ይሄማ ታዲያ ሳንከጅል ለምን እንትን እንላለን? ተስፋ እናደርጋለን።